ሁሉንም በልዩ ሁኔታ ከአንድ ቦታ። ኔስ ቲቪ። ሰላም ጤና ይስጥልኝ። በመላው የዓለም ክፍል በዚህ ሰዓት በተለያየ ቦታና በተለያየ ሁኔታ ላይ ሆናችሁ የኔስ ቲቪን ዕለታዊ መረጃዎች በመከታተል ላይ የምትገኙ ክቡራትና ክቡራን ኢትዮጵያውያን በሙሉ የአክብሮት ሰላምታችንን ከኔስ ቲቪ አስቀድመን እያቀረብን እውነተኛና የተጣሩ የሰዓቱን አበይት ወቅታዊ ጉዳዮችን በዝርዝር ልናስደምጣችሁ ተዘጋጅተናል። በደቡብ አፍሪካ በመካሄድ ላይ የሚገኘው ድርድር በተወሰኑ ነጥቦች ዙሪያ ውጥረት ላይ መሆኑ ከስፍራው መደመጥ ጀመረ። አቶ ልደቱ አያሌው ከሚያንጸባርቁት አቋም ጀርባ ያለው ሚስጥር አዲስ ሆኖ ተገኝቷል። የተገደለው ዲያቆንና 11ዱ የታገቱት አገልጋዮች ጉዳይ በሰዓቱ ከያዝናቸው ዝርዝር መረጃዎች መካከል ጥቂቶቹ ናቸው። Like፣ share፣ subscribe እና comment እያደረጋችሁ እናንተ ቀያዮቹ፣ ጠይምና ጥቋቁሮቹ፣ ረጃጅምና አጫጭሮቹ፣ ቀጫጭን ወፋፍራሞቹ፣ በአጠቃላይ ቆንጆቹ ቤተሰቦቻችን እስከ መጨረሻው ሰዓት ድረስ አብራችሁ እንድትሆኑ ከአክብሮት ጋር ከዕለቱ መረጃዎች ጋር ኤፍሬም አበበ በጋራ ጋብዛችኋለሁ። መልካም ጊዜ። የመላው ኢትዮጵያውያንን እንዲሁም የመላው ዓለምን ትኩረት ይዞ በዚህ ሰዓት በጉጉት የሚጠበቀው በደቡብ አፍሪካ ፕሪቶሪያ በመካሄድ ላይ የሚገኘውና ቀናቶችን ያስቆጠረው የድርድሩ ፍጻሜ በምን አይነት መልኩ እንዴትስ ይሆናል የሚለው መሰረታዊ ጉዳይ እንደሆነ መቀጠሉ የሚታወቅ ነው። ይሁን እንጂ በሦስቱ ወገኖች ብቻ ሳይሆን የምዕራባውያንም ወኪሎች በተገኙበት እጅግ ምስጢራዊና ዝግ በሆነ መልኩ ሲካሄድ የሰነበተው ይህ ድርድር በነገው ዕለት ይጠናቀቃል ተብሎ የሚጠበቅ ሲሆን፣ ይህ ከመሆኑ ቀደም ብሎ ግን ምንጩ ከህወሓት ወኪሎች ነው እየተባለ የተለያዩ ጭምጭምታዎች መደመጥ እንደጀመሩ ተሰምተዋል። በዚህም መሰረት እንደ ጭምጭምታዎቹ ከሆነ የህወሓት ወኪሎች ድርድሩን በሰላማዊና በተረጋጋ የውይይት ደንብ መሰረት አስቀድመው ሲከራከሩና ሲወያዩ ከሰነበቱ በኋላ ከኢትዮጵያ ተደራዳሪዎች በኩል የሚቀርብባቸውን በማስረጃ የተደገፉ ጥያቄዎችና አፋጣጭ ሁኔታዎችን መቋቋም እየተሳናቸው እንደመጣና በዚህም የተነሳ ውይይቱን በስሜታዊነት አንዳንዴም ኃይለ ቃሎችን ጭምር በመጠቀም ከትዝብት ላይ የሚጥላቸውን ተደጋጋሚ ክስተቶች እየፈጸሙ እንደነበረ የሚያትቱ የተለያዩ ጭምጭምታዎችን ከወዲሁም ማዳመጥ ጀምረናል። ህወሓት በመቀሌ ዙሪያ በጥምር ጦሩ እየደረሰበት ያለውን ከፍተኛ ወታደራዊ ጫና ያለ እረፍት እዚህም እዛም በተበጣጠሰ ሁኔታ ለመከላከል እየተጣጣረ ባለበት በዚህ ሰዓት ከደቡብ አፍሪካው ድርድር ከምንም በላይ የተኩስ አቁም ስምምነቱ ላይ አተኩሮ በመደራደር ከማያባራው የመሳሪያ ውርጅብኝ እፎይ ለማለትና ጊዜ ለመግዛት የመጨረሻ የተባለውን ጥረት ለማድረግ በመቀሌው ቡድን በኩል ከስምምነት ላይ ተደርሶ ወኪሎቹን ወደ ስፍራው እንደላከ ቀደም ብሎ ከታማኝ ምንጮቻችን ለማረጋገጥ ተችሏል። ይህ በእንዲህ እንዳለ በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ሲጂቲኤን ቴሌቪዥን ጋር ባደረጉት ቃለ ምልልስ አስገራሚ ነገርን ተናግረዋል። ይህ በእንዲህ እንዳለ በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ሲጂቲኤን ቴሌቪዥን ጋር ባደረጉት ቃለ ምልልስ አስገራሚ ነገርን ተናግረዋል። በመላው ዓለም በተለያዩ ሀገራት ቋንቋዎች አገልግሎቶቹን የሚያቀርበው የቻይናው ሲጂቲኤን ቴሌቪዥን ላይ ጠቅላይ ሚኒስትሩ በሂደቱ ውስጥ ብዙ ጣልቃ ገብነት አለ ማለታቸውና ይህንንም ፊት ለፊት ፍርጥርጥ አድርገው ከተናገሩ በኋላ ለመቋቋም የሚያስችል በቂ ውስጣዊ አቅም አለን በማለትም የኢትዮጵያውያንን ለፍቅር እንጂ በብልጠት ለመጣባቸው ዛሬም አይበገሬነታቸው እንዳለ መሆኑን ያመላከተ ለምዕራባውያንና ተላላኪያቸው ለሆነው ህወሓት የሚያስጠነቅቅ ንግግርን ተናግረዋል። ለረጅም ዓመታት በኢትዮጵያ የፖለቲካ ታሪክ ውስጥ ስማቸው በጉልህ ከሚጠቀሱ ውስን ሰዎች ተርታ የሚመደቡት አቶ ልደቱ አያሌው ከሰሞኑ በተለያዩ የመገናኛ ብዙኃናት ፍጹም የህወሓት ደጋፊ ሆነው መቅረባቸው በርካቶችን እያነጋገረ የሰነበተ ሲሆን፣ አንዳንዶች ደግሞ ወደ ኋላ መለስ በማለት የሰሞኑ ንግግራቸው ቀድሞውኑ የተለመደ አቋም የለሽነታቸው ውጤት ነው ሲሉ ተደምጠዋል። ምንም ቢሆን ግን ለዓመታት በነበራቸው የፖለቲካ ጉዞ በፈለገው ጊዜ እያሰረ በፈለገው ጊዜ ሲፈታቸውና ሲያሰቃያቸው የነበረውን ህወሓት መራሹ የኢህአዴግ ስርዓት በዚህ መልኩ ፍጹም ባልተጨበጠ መረጃ እየተነሱ ሲያበረታቱና ሲደግፉ መመልከት ለብዙ ሰዎች ግርምታን ሲፈጥር የሰነበተ ጉዳይ መሆኑ እሙን ነው። ለብዙ ስቃይና እንግልት ዳርጎኛል እያሉ ላለፉት 27 ዓመታት ሲከሱትና ሲወቅሱት የነበሩትን እንደውም የህይወት ዘመን ኪሳራ ደርሶብኛል ያሉትን የኢህአዴግ መንግስት እንዲህ ባለ መልኩ በጠና ታሞ በሞት አፋፍ ላይ ሳለ ከኔ ወዲያ ላሳር ማለታቸው እየተስተዋለ መገኘቱ በተለያዩ የመገናኛ ብዙኃናት ይባስ ብለው ከሰሞኑም በተደጋጋሚ በግልጽ አሸባሪ ተብሎ የተፈረጀውን የህወሓትን ቡድን በይፋ ወክለው ሲከራከሩ ለእይታ የበቁት እኚህ ሰው ለዚህ ሁሉ ምክንያቱ እውነትና ኢትዮጵያዊነት ሳይሆን ከዚህ በፊት በቅንጅት አባልነታቸው ዘመን በገንዘብ ተደራድረው ብዙዎችን ለአደጋ እንደዳረጉት ሁሉ የአሁኑም አቋማቸው የረብጣ ገንዘቦች ድምር ውጤት ሊሆን እንደሚችል የዓለም አቀፉ የመረጃ ድርጅት ግምቱን ከደቂቃዎች በፊት በገጹ አስነብበዋል። በገብረ ጉራቻ ከተማ በምድረ ገነት ቅድስት ልደታ ማርያም ቤተክርስቲያን አገልጋይ ዲያቆን በታጣቂዎች ሲገደል 11 አገልጋዮች ደግሞ በታጣቂዎች መታገታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የማህበረ ቅዱሳን ብሮድካስት አገልግሎት ዋቢ አድርጎ አሳውቀዋል። የቤተ ክርስቲያኒቱ ቴሌቪዥን በሰሜን ሸዋ ሀገረ ስብከት ገብረ ጉራቻ ከተማ በምትገኘው በምድረ ገነት ቅድስት ልደታ ማርያም ቤተክርስቲያን ጥቅምት 19 2015 ዓ.ም ሌሊት የማኅሌተ ጽጌ አገልግሎት ላይ በነበሩበት ወቅት ታጣቂዎች ወደ ቤተክርስቲያን በመግባት አንድ ዲያቆን በመግደል ሌሎች 11 አገልጋዮችን ማገታቸውን ገልጸዋል። በአካባቢው ላይ ተደጋጋሚ ችግሮች በመከሰቱ ምዕመናን ስጋት ላይ መሆናቸውን ለመንግስት አካላት የማሳወቅ ስራ ቢሰራም መፍትሄ ማግኘት አልተቻለም ሲል የኢትዮጵያ ኦርቶዶክስ ቤተክርስቲያን የማህበረሰባዊ ትስስር ገጹ ላይ አሳውቋል። በሌላ በኩል የሰሜን ሸዋ ሰላሌ ሀገረ ስብከት ስራ አስኪያጅ መምህር ሽፈራው በሰጡት ቃል የተፈጠረውን ጉዳይ እንደሰሙና ለዞኑ አስተዳደርና ለጸጥታ ዘርፉ ማሳወቃቸውን አስረድተዋል። በተለይ በቦታው ቅርብ ርቀት ላይ የመከላከያ ካምፕ መኖሩን ገልጸው ጉዳዩ ሲፈጠር የወሰዱት እርምጃ እንደሌለና ጉዳዩም አዲስ እንዳልሆነ አያይዘው ገልጸዋል። ይህ ጉዳይ ከሀገረ ስብከቱ አቅም በላይ ስለሆነ ጉዳዩን ለቤተ ክህነት ማቅረባቸውን፣ በአካባቢያቸው ለሚገኙ ቀሪ ምዕመናን መፍትሄ እንዲሰጥ እንደጠየቁና ምላሽም እየተጠባበቁ ስለመሆኑ ለሚዲያው አያይዘው በግልጽ ተናግረዋል። ክቡራትና ክቡራን ተመልካቾቻችን፣ የዛሬው በጣም አነጋጋሪ የሆነው ነገር የአውሮፓ ህብረት በኢትዮጵያ ይፋ የተረጋገጠ የፌስቡክ ገጽ ላይ የተጋራ መልእክት ነው። ይህ መልእክት እንግዲህ ሆን ተብሎ የተደረገ ነው ሲሉ ብዙዎች እስካሁን ድረስ መልእክቱን screenshot በማድረግ እያጋሩት ይገኛሉ። የአውሮፓ ህብረት በኢትዮጵያ በፌስቡክ ገጹ ላይ ያጋራው ከላይ የተያያዘ እንግዲህ አዲስ ዓለም ደስታ የሚል ስም ያለው ግለሰብ የጻፈውን ጽሁፍ ሲሆን ጽሁፉ የኤርትራና የኢትዮጵያ ኃይሎች በዓለም አቀፉ ማህበረሰብ የሚቀርበውን ጥሪ ቸል በማለት የዘር ጭፍጨፋ ጦርነታቸውን እያባባሱት ነው። መላውን የትግራይ በመቆጣጠር የዚህን ሳምንት በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስነ ስርዓት ለማድረግ ነው የሚሉና ሌሎች ሀሳቦችን በዝርዝር የያዘ ነው። ይህው ጽሁፍ በገጹ ላይ ለ25 ደቂቃ ያህል የቆየ ሲሆን እንግዲህ እጅግ በርካታ ሰዎች በአስተያየት መስጫው ላይ ከፍተኛ ውግዘትና ተቃውሞ አሰምተዋል። ዓለም አቀፉ ተቋም የህወሓት ቡድን ፕሮፓጋንዳ በግልጽ ማሰራጨቱን፣ ተቋሙ በሽብርተኝነት የተፈረጀውን ህወሓትን የመደገፍ ዓላማ እንዳለው፣ በዚህ ድርጊቱም ሊያፍር እንደሚገባ በመግለጽ ድርጊቱን ሲኮንኑም እንደነበረ ተገልጸዋል። የአውሮፓ ህብረት በበኩሉ ግን hack ተደርጎ ነበረ ሲል መግለጹ ይታወቃል። ክቡራትና ክቡራን አድማጮቻችን፣ ተመልካቾቻችን፣ ከዚህ በኋላም እንግዲህ ወቅታዊና አዳዲስ ነገሮችን እየያዝን በኔስ ቲቪ በኩል ለእናንተ አዳዲስና ወቅታዊ ነገሮችን እናቀርብላችኋለን። ሰዓቱን እየጠበቅን ሰብሰብ አድርገን ተመልሰን የምንገናኝ ይሆናል። ከኔ ጋር በዚሁ እንሰነባበታለን። ውድ ተመልካቾቻችን subscribe፣ like፣ share እንዲሁም ደግሞ ሀሳብ ወይም አስተያየቶቻችሁን comment ላይ አስፍሩልን። መልካም ጊዜ።